የተወደዳችሁ ቅዱሳን በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። የሐዋርያት ሥራ ምዕራፍ 5ን አጠናቀናል። ዛሬ ምዕራፍ 6ን እንጀምራለን። በምዕራፍ 5 ውስጥ ሰይጣን ቤተ ክርስቲያንን ከውጭ ሆኖ ሲያጠቃ በተለይ በሁለተኛው ክፍል ተመልክተን ነበር፣ ስደት በማስነሳት። አሁን ደግሞ በውስጥ ስጋን በመጠቀም እንዴት ሊያጠቃት እንደሚሞክር እናያለን። በሁሉም ነገር ደግሞ በወቅቱ በኃይል ሲሰራ የነበረው እግዚአብሔር መንፈስ ነገሮችን ለራሱ ስራ ለክብሩ እንዴት እንደተጠቀመበት፣ ጠላት የሚሰነዝረውን ጥቃት እንዴት አድርጎ መንፈስ ቅዱስ ለዓላማው እንደሚጠቀምበት እናያለን ማለት ነው። ክብር ለእግዚአብሔር ይሁን። ሲጀምር በዚህም ወራት ብሎ ነው የሚጀምረው። ከዛስ ደቀ መዛሙርት እየበዙ ሲሄዱ ይላል። ስለዚህ አሁን በውስጥ በቤተ ክርስቲያን ውስጥ የተፈጠረው ችግር በምን አይነት ነባራዊ ሁኔታ እየተፈጠረ እንዳለ ጸሐፊው ያስገነዝባል። ጊዜውንና ወቅታዊውን ሁኔታ ያስቃኘናል። በዚህ ወራት የወንጌል ሥራ እያደገ በሄደበት በዚህ ወራት እና የወንጌል ሥራው እያደገ መከራውን በዛው ልክ እየጨመረ በነበረበት በዚያ ወቅት ይገኝ የነበረው ውጤት ምንድን ነው ያልን እንደሆነ ደቀ መዛሙርት እየበዙ ሄዱ ነው የሚለው። ስለዚህ የዚህ አገልግሎት ዋነኛ መገለጫ ደቀ መዛሙርት እየበዙ ሄዱ ነው የሚለው። እየበዙ ሲሄዱ፣ ስለዚህ የወንጌል ስራው ጨምሯል፣ መከራው ጨምሯል። በውጤቱ ደግሞ የጌታ ደቀ መዛሙርት ቁጥራቸው ጨምሯል፣ በዝተዋል። በቁጥር የምናውቃቸው አሉ። በቅድሚያ 3000 በኋላ 5000። እንግዲህ ከዚህ በኋላ ደግሞ እየበዙ ሄዱ የሚለው ነገር የኢየሩሳሌም ቤተ ክርስቲያን ደቀ መዛሙርት፣ የጌታ ደቀ መዛሙርት የአማኞች ቁጥር ምን ያህል እንደሆነ ለማሰብ ያስችለናል። ከዛ በላይ እንድናስብ ያደርገናል። ከ8000 በላይ እንድናስብ ያደርገናል። ስለዚህ በጣም ሰፊ የሆነ ቁጥር ነው ያላቸው። አይሁድን ያስደነገጠ ነው። ሰዎች እየተጨመሩ ነው። ለጌታ እየተጨመሩ ነው። ጌታ ኢየሱስ ክርስቶስ የኢየሩሳሌምን አይሁዳውያን እየወረሰ ነው። አብዛኛው ሰው ወደ ጌታ ዘወር እያለ ነው። ከፈሪሳዊነት በአይሁድ ስርዓት ከመኖር በጌታ ስርዓት ወደ መኖር ዘወር እያለ የመጣበት ሁኔታ ነው ያለው እና ይሄንን ለማስቆም የሞከረው ሰይጣን መከራ በማብዛት ነው። በቃ በኢየሱስ ስም እንዳይናገሩ በመዛት ዝተው ማሳሰቢያ ወይም ትዕዛዝ በመስጠት፣ ከዛ ደግሞ በማሰር፣ ከዛ በሸንጎ በማቆም፣ ከዛ በመግረፍ እንደዚህና የመሳሰሉትን ነገሮች በማድረስ ይሄን ለማስቆም ሞክረው ነበረ። ሰይጣን ይሄን ነገር ሲመለከት አልጠቀመውም። እንደውም ቁጥራቸው ጨመረው። የደቀ መዛሙርት ቁጥር እየበዛ ሄደ። ስለዚህ ምን ያድርግ? እረፍት የለውም ሰይጣን። አንዱ ዘዴ አልሳካ ካለ በሌላ ዘዴ ይመጣል። ስለዚህ አሁን ከውጭ የማደርሰው መከራ ካልተሳካ ሌላ ነገር መሞከር አለብኝ ነው ያለው። ውስጥ ልግባ። ከዚህ በፊት ሞክሮታል። በውስጥ በኩል ሐናንያና ሰጲራን በስስት በመሙላት መንፈስ ቅዱስን እንዲያታልሉ፣ እግዚአብሔርን እንዲዋሹ ሙከራ እንዲያደርጉ በማድረግ ሞክሮ ነበረ ሰይጣን። ግን ወዲያውኑ በተገለጠ የእግዚአብሔር ኃይል ይሄ እንዲቆም ተደረገ። የዛን ጊዜም እግዚአብሔር ነገሩን ለክብሩ ተጠቀመበት። በቃ ሐዋርያትን ሕዝቡ እንዲያከብሯቸው አደረገ።
እግዚአብሔርን መፍራት በከተማው ውስጥ ሞላ እና ለጌታ ብዙ ሰዎች ተጨመሩ። የጌታም የኃይል ሥራ እየጨመረ ሄደ። አልተሳካም። በውስጥ ከነበሩ ሰዎች አንድ ቤተሰብ ነበር ያኔ የተጠቀመው። አሁን ግን በቤተ ክርስቲያን ውስጥ፣ በአጥቢያ ጉባኤ ውስጥ፣ በጉባኤ ውስጥ ለምን ችግር አልፈጥርም ብሎ ነው ያሰበው። ስለዚህ አንድ እድል አገኘ። በጣም አስገራሚ ነገር ነው። ቀደም ሲል የነበረ ወገናዊነት፣ ቡድናዊነት አሁን እኮ አይደለም፣ ክርስቲያን ከሆኑ በኋላ አይደለም፣ ክርስቲያን ከመሆናቸው በፊት የነበረ ቡድናዊነትን እንደገና መቀስቀስ፣ አሮጌ ሰዋቸውን በመጠቀም። አይሁድና የግሪክ ሰዎች አይደሉም እነዚህ ሰዎች፣ እነዚህ አማኞች ሁሉም አይሁዳውያን ናቸው። ነገር ግን ያለው ልዩነት በጣም አነስተኛ ነው። ምንድን ነው እሱ? በግሪክ አገር የኖሩ አይሁዳውያን እና አሁን ወደ ኢየሩሳሌም መጥተው ይኖሩ የነበሩ አይሁዳውያን በአንድ ወገን አሉ። እዛው ኢየሩሳሌም ውስጥ ደግሞ ይኖሩ የነበሩ አይሁዳውያን በሌላ ወገን አሉ። ይሄ ወገናዊነታቸውን ክርስትና አጥፍቶታል። ምንም ጥያቄ የለውም። አንድ ልብና አንድ ነፍስ ነው የነበራቸው። ተረስቷል። አሁን ሰይጣን የተረሳ ነገር ማስታወስ ጀመረ። የተረሳ ነገር አስታውሶ በሁለቱም አይነት ሰዎች ውስጥ ችግር ፈጠረ። በመጀመሪያ እንግዲህ እዚህ ላይ እንደተጠቀሰው መበለቶቻቸውን ችላ ይሉባቸው ነበር የሚል ቃል አለ። ከግሪክ ሀገር መጥተው በኢየሩሳሌም ኖረው የነበሩ እና አሁን ክርስቲያን የሆኑ አሁን በአማኞች መካከል የነበሩት ሰዎች ቅሬታ ተሰማቸው። የቅሬታቸው መንስኤ ምንድን ነው? እዛው ኢየሩሳሌም ውስጥ የኖረው የነበሩ አይሁድና አሁን ክርስቲያን የሆኑት በመበለቶች እርዳታ ወቅት መበለቶቻቸውን ችላ ይሉባቸው ነበር ይላል። እንግዲህ ይህ ነገር ወደ እውነት የቀረበ እንደሆነ መረዳት እንችላለን። ችላ ይሉባቸው ነበርና የሚለን ጸሐፊው ስለሆነ ነገሩን እውነት እንደሆነ ለማመን ያስችለናል። እንዲሁ ሐሜት ብቻ አይደለም። በኢየሩሳሌም ኖረው የነበሩት አይሁዳውያን አይከለክሏቸውም፣ አይነፍጓቸውም፣ ግን ችላ ይሉባቸው ነበር። የተወሰነ እንደው አስተዳደራዊ ክፍተት አለ። በቃ ይህን መካድ አይቻልም። ሐዋርያት ይህንን የማዕድ አገልግሎት ለሁሉም የሚሆን ለስጋ የሚሆነውን አገልግሎት ይመሩና ያስተዳድሩ እንደነበረ ከምዕራፍ 4 እንረዳለን። ምዕራፍ 4 ቁጥር 35 ላይ በመካከላቸው አንድ ስንኳ ችግረኛ አልነበረም፣ መሬት ወይም ቤት ያላቸውን ሁሉ እየሸጡ የተሸጠውን ዋጋ ያመጡ ነበርና በሐዋርያትም እግር አጠገብ ያኖሩ ነበር። ማናቸውም እንደሚፈልግ መጠን ለእያንዳንዱ ያካፍሉት ነበር። ይሄ የቀደመው በጣም ውብ የሆነ ነገር፣ ሁሉም ሰዎች እያመጡ መሬት እየሸጡ ንብረት እየሸጡ ገንዘባቸውን ያኖሩ ነበር፣ ለሁሉም ያከፋፍሉ ነበር። ይሄኛው ግን የበለጠ መበለቶችን የሚመለከት ነው። መበለቶች በጢሞቴዎስ መልእክት እንደምንረዳው ዕድሜያቸው 60 ዓመት ከሆነና የሚረዳቸው ልጅ ከሌላቸው፣ ባሎቻቸው የሞቱባቸው ናቸውና የሚረዳቸው ልጅ ከሌላቸው ቤተ ክርስቲያን እነዚህን መበለቶች ሙሉ በሙሉ የመርዳት አደራ አለባት። አሁን በዚህ ሁኔታ ውስጥ ማንም ሰው ልዩነት ሊደረግበት አይገባም። ማንም ሰው ልዩነት ሊደረግበት አይገባም። ሐዋርያት ራሳቸው መቼም ያከፋፍሉ ነበር ብለን ልንወስድ አንችልም። በፊትም ቢሆን ግን ነገሩን ይመሩታል። ሰዎችን መጠቀማቸው አይቀርም። ያው እዛው ያሉትን አማኞች ሁሉም የታመኑ ናቸው። ምክንያቱም በጣም ደስ የሚል መንፈሳዊነት ነው የነበረው። ግን በጥቂት ሰዎች ሊሆን እንደሚችል እናስባለን። አንዳንዶቹ እንዲሁ ያው ልምድ በቃ ከስጋ ጋር የተዋሃደ ልምድ ሊሆን ይችላል ብለን እናስባለን። ከግሪክ ሀገር መጥተው የነበሩትን ሰዎች መበለት ችላ ማለት ያው እኩል ያለ ማየት ነገር ገብቶ እንደነበር መረዳት እንችላለን። ትንሽ ነገር ነው የተጠቀመው ሰይጣን፣ ግን ትልቅ ችግር ለመፍጠር ጠቅሞታል። በነዛኞቹ በኩል ምን ተፈጠረ? ማጉረምረም የሚባል ነገር ተፈጠረ። ከግሪክ ሀገር መጥተው የነበሩት አይሁድ ሄሌናውያን የሚባሉት ክርስቲያኖች ናቸው። እነሱ ደግሞ ማጉረምረም ጀመሩ። በሁለቱም በኩል ያለው ነገር የቤተ ክርስቲያንን አንድ አካልነት የአንድ አካልነት ጠባዩን አንድ ልብ አንድ ነፍስ ነበራቸው የተባለውን ነገር በተግባር እንዳይገለጥ ሰይጣን ለመጀመሪያ ጊዜ ጥቃት የሰነዘረበት ሁኔታ ነው። ስጋን ነው የተጠቀመው። በቃ እነዚህም ማጉረምረም አልነበረባቸውም። ከማጉረምረም ይልቅ ነገሩን ግልጽ ማድረግ ነው። ማጉረምረም ምንድን ነው? ማጉረምረም ማለት የተቃውሞ ድምፅ ሆኖ ግን ያልወጣ ስውር ተቃውሞ ነው። በይፋ ግልጽ አድርጎ ጥያቄ አድርጎ ችግር አድርጎ ማቅረብና እንዲፈታ መጠየቅ ንጹሕ አካሄድ ነው። ማጉረምረም ግን በሐሜት የታጀበ ነው። መነሻቸው ትክክል እንኳ ቢሆን ወደ ማጉረምረም መሄድ መንፈሳዊ አንድነትን የሚጎዳ ነው። በቃ ተቃውሞ ነው። ያን ተቃውሞ ደግሞ በግልጽ አይደለም፣ በድብቅ በቀስታ ድምፅ፣ በሹክሹክታ፣ በወሬ ውስጥ ውስጡን የሚሄድ ነገር ነው። ስለዚህ ይሄ በቤተ ክርስቲያን አንድነት ውስጥ ከፍተኛ አደጋ ነው። አንድነቱ የውስጥ ነው። ልብ በሉ። አንድ ልብ አንድ ነፍስ ነው የሚለው። ሁለቱም ውሳጣዊ ናቸው፣ ውስጣዊ ናቸው። አሁን ሹክሹክታውና ማጉረምረሙ ደግሞ እዚህ ላይ ነው የሚሄደው። በቃ አንዱ ሌላውን እየሰማ በነፍሱና በመንፈሱ በውስጡ በልቡ በሌላው ላይ ቅሬታ እየያዘ ነው የሚሄደው። ይሄ official አይደለም ወይ የለየለት ልዩነት አይደለም። አንድ ናቸው። አሁንም ውጫዊ ነገራቸው አንድ ነው፣ ግን ውስጥ ውስጡን አንድነት እየተበላ ነው። ሰይጣን ከፍተኛ ጥቃት ነው የሰነዘረው። የተጠቀመው ግን በጣም ትንሽና ወዲያው ሊፈታ የሚችል ነገር። ችላ አሉባቸው። ጥሩ፣ ወዲያውኑ ጉዳዩ ሐዋርያትን ነው የሚመለከተው። በወቅቱ እነሱ ስለነበሩ ሁሉን ነገር እየመሩት ያሉት ሄደው በማወቅ ይሁን ባለማወቅ አልገባንም፣ ግን መበለቶች ችላ እየተባሉ ነው። ይሄ ነገር እንደ መፍትሄ ቢበጅለት በንጹህ ልብ ማለት ነው። ማንንም በመክሰስ አይደለም። ነገሩ ከምን እንደመጣ ባይገባንም ዞሮ ዞሮ ግን ጠላት የፈጠረው አደጋ ነው። የሁላችንም አደጋ ነው። የመንፈስ አንድነታችንን ጉዳት ላይ ሊያደርስ ሊጎዳው የሚችል ነገር እየተፈጠረ ብቅ እያለ ነው እና ጉዳዩን እንደ እግዚአብሔር ቃል ብትመለከቱት ካለባችሁ አደራ ካለባችሁ ኃላፊነት አንጻር ብለው ግልጽ ማድረግ ይችሉ ነበር። ግን ወዴት ሄዱ? ወደ ማጉረምረም ሄዱ። እንዴት አይነት ትልቅ ጉዳት! ሁልጊዜም ቤተ ክርስቲያን አንድ ናት። ለምን ሲባል አንድ ራስ ያላት አንድ አካል ስለሆነች መኖር ያለብንም በዚሁ አንድነት ነው። የአንድነቱም ውጫዊ ብቻ ሳይሆን ውስጣዊ ነው መሆን አለበት። የመንፈስ አንድነት መሆን አለበት ብለው የሚያምኑም የሚመሰክሩም በተግባርም የተገለጡ ሰዎችን ሰይጣን የሚፈትንበት ዋነኛ ነገር እዚችው አንድነት ላይ ጥቃት በመሰንዘር። ይሄ በታሪካችን ያየነው ነገር ነው። ምክንያቱ ደግሞ የሚገርም ነው። አሁን የምንጠብቀው ምንድን ነው? Doctrine፣ አንድነትን የሚከፋፍል ነገር፣ ትምህርት፣ የትምህርት ጉዳይ፣ የትምህርት አጀንዳ አንስቶ በክርስቶስ ላይ ክርስቶስ እንዲህ ነው እንዲያ ነው በሚል የትምህርት ልዩነት በመፍጠር ነው ብለን ልናስብ እንችል ይሆናል። ወይም ደግሞ ሌሎች ትልልቅ ጉዳዮች የአምልኮ እውነት ወይ ደግሞ የመንፈስ ቅዱስ ስራዎችን የሚመለከቱ ነገሮችን እያነሳ ሰይጣን በትምህርት መለያየት። እንደዛማ እንዳይሆን አንድ ያደረገን፣ መጀመሪያም አንድ ያደረገን የእግዚአብሔር እውነት ነው፣ መጽሐፍ ቅዱስ ነው። ያ ቃልና ያ እውነት ደግሞ የመንፈስ ቅዱስ ስለሆነ ትምህርቱ አንድ ነው፣ መንፈሱም አንድ አድርጎናል። ስለዚህ አሁን ቤት መግቢያ ቀዳዳ የለውም ከዚህ አኳያ። ስለዚህ ስጋችንን መጠቀም ነው በቃ። በፊት የተጠቀመውን እንመልከት። በሐናንያና በሰጲራ ምንድን ነው የተጠቀመው? ገንዘብ። ሰሰቱ። የመሬቱን ሽያጭ ከፍለው ሊያስቀሩ ፈለጉ። ገንዘብ ተጠቀመ። በቃ ልባቸውን በስስት ሞላው። በሱ ነው ማጥቃት የፈለገው፣ በሌላ አይሳካለትም። አሁንም የማዕድ አገልግሎት እዚህ ጋር በቃ በጣም ተራ ነገር አይገርምም? በጣም ተራ ነገር። መበለቶቻችን ችላ ተባሉብን ተብለው ሊሆን ይችላል። ታዲያ ማጉረምረሙን ምን አመጣው? ችግሩን እንፍታው፣ የጋራ ችግር እናርገው በቃ ብሎ አንድ ላይ መፍታት ነው እንጂ ማጉረምረም ምን አመጣው? በተለይ በተለይ ሐዋርያት ነገሩን እየመሩት እንደሆነ ሲያውቁ፣ ከዚህ በፊት የነበረውን የነሱን አገልግሎት ሲመለከቱት ሁሉም እንደሚፈልገው ያካፍሉ ነበር ነው የሚለው። ቅድም አንብበናል። ማናቸውም እንደሚፈልገው መጠን ለእያንዳንዱ ያካፍሉት ነበር ተብሏል። ምንም አይነት ችላ ማለት አድሎ አልነበረም። ይሄን ያውቃሉ። አሁን ታዲያ ከየት መጣ ብለው መጠየቅ አለባቸው። ችግሩ ይሄን የሆኑ ግለሰቦች ላይ ሊሆን ይችላል። በእርግጥም እንደዛ ነው የሚሆነው እንጂ ሐዋርያት አሁን አቅደው አስበው እውነት ከግሪክ ሀገር የመጡትን መበለቶች ችላ ይላሉ? እነሱ የሚመሩት ችግር ነው የተፈጠረው። እነሱ ፈልገውት ነው ሰዎቹ ችላ እንዲባሉ አድርገው ነው ሐዋርያት። የሚሆን ነገር አይደለም። ይሄ እግዚአብሔር የመገለጥ ስጦታዎች አድርጎ የሰጣቸው መሰረትን ይጥሉ ዘንድ፣ የቤተ ክርስቲያን አንድነት ያስተዋውቁ ዘንድ በጌታ የተመረጡ በመንፈስ ቅዱስ ኃይል የሚመሩ እነዚህ አገልጋዮች እንዲህ ያለው ነገር ከነሱ ሩቅ ነው። እንኳን ከነሱ ከአብዛኛው የጉባኤው አማኞች የራቀ ነው። ይህ ነገር ሊከሰት የሚችለው በጥቂት በጥቂት ስጋውያን ሰዎች ነው። ስራው በሚሰራበት ሰዓት፣ ተግባር ላይ በሚውልበት ሰዓት፣ በአፈጻጸም ሰዓት አንዳንድ ግለሰቦች በግል ስሜታቸው ተወስደው ከግሪክ የመጡትን አይሁዳውያን ችላ ብለውባቸው ይሆናል። ይሄ መላይቱን ቤተ ክርስቲያን አይገልጽም። ይሄ ሐዋርያትን አይገልጥም። ይሄ የተቀበልነው እውነት አይገልጥም። ይሄ ለማጉረምረም አያበቃም። እንደውም ደንግጦ አንድነትን ለመጠበቅ ወደሚደረግ ጥረት ነበር ሊመራ የሚገባው። እንዲሁ ነው። ዛሬም እኮ እንዲሁ ነው። በቃ አንዳንድ ችግር እናያለን። ሰው ፍጹም አይደለም። ያኔ የመጀመሪያዋን ቤተ ክርስቲያን የፈተነው ሰይጣን ዛሬም አለ። አንዳንዱ ሰው በቃ ያጉረመርማል። ለምን አልተጠየቅኩም? እነገሌ ተጠይቀው እኔ አልተጠየቅኩም። ለነገሌ ተደውሎ እኔ አልተደወለልኝም። ወይ ደግሞ የሆነ ነገር በቃ አኩራፊ ሰው ይገጥመናል አይደል? ዝም ብሎ የሚያኮርፍ ሰው አለ። በቃ ማኩረፍ ደስ ይለዋል። ያ ሰው መነሻው ትክክል እንኳ ቢሆን እንዲህ አልተደረግኩም ብሎ ለሌላው ማውራት፣ ማጉረምረም፣ በውስጡ መቀየም አይደለም መፍትሄው። መነሻው ትክክል እንኳ ቢሆን አስተያየት ነው መስጠት ያለበት። ወደፊት ለፊት ነው መምጣት ያለበት። በቃ ራሱን ግልጽ ማድረግ ውስጡን ንጹሕ ማድረግ ነው ያለበት እንጂ እንዲህ ዝም ብሎ ማጉተምተም፣ ማጉረምረም፣ ማንጎራጎር ይሄማ በቃ ለቅሶ ነው፣ ይጎዳል ወገኖቼ። ግልጽነትን የመሰለ እረፍት የሚሰጥ ነገር የለም። የሚገርማችሁ ነገር ማጉረምረም ላጉረምራሚው ለራሱ በሽታ ነው፣ ቀጣይ በሽታ ነው። ዝም ብሎ በቃ እንደሆነ እንደሚሰረስር ውስጥ ውስጡን እንደሚበላ በሽታ እንደ ካንሰር ማለት ነው። ውስጥ ውስጡን መንፈሳዊ ሕይወቱን እየበላበት ይሄዳል። ከዛ ደግሞ ሲያጉረመርም ወሬ አለና በቀስታ ድምፅ ይሁን እንጂ ለሌላው እኮ ይደርሳል። እሱ ራሱ ውስጥ እኮ አይቀመጥም። ማጉረምረም ማለት እኮ የውስጥ መቀየም ማለት አይደለም። ወይም በውስጡ ይዞ ቅሬታ ይዞ ለማንም ሳያወራ ማለት አይደለም። ማጉረምረም ማለት ያወራዋል እኮ በግልጽ አያወራውም ነው፣ ግን አጠገቡ ላለ ለአንድ ሰው ከዛ እሱ ለሌላው የሚዛመት ወሬ ነው። ቀስ ተብሎ ነገር ግን ጎልቶ ያልወጣ ግልጽ ያልሆነ በቃ በሐሜት ነው የሚዳረሰው። አያችሁ፣ ማጉረምረም በሽታው እየተስፋፋ ነው የሚሄደው በጉባኤ ውስጥ። እሱ በሽተኛ ሆኖ ይታመምና ቀጥሎ ሌሎች ሰዎችን በሙሉ በበሽታው ይበክላል፣ ከፍተኛ ጉዳት ያደርሳል ማለት ነው። ስለዚህ ምንም አይነት ስህተት ልናይ እንችላለን። ከሚያገለግሉ ሰዎች፣ መድረክ ላይ ከሚናገሩ ሰዎች ሊሆን ይችላል። ከተለያዩ ወንድሞችና እህቶች በቃ ያልጠበቃችሁት የወረደ ነገር ልታዩ ትችላላችሁ። ከዛ በኋላ ምንድነው መሆን ያለበት? ያው እንደ እግዚአብሔር ቃል ግልጽ ሰው ምንድነው የሚያደርገው? ቀጥታ ሄዶ ራሱን ያን ችግሩን ያየበትን ሰው እኔ አልገባኝም ወይስ እንዴት ነው አንተ ነህ የተሳሳትከው? ይሄ ነገር እንዴት ነው? መቀየም ወይም ማውራት አልፈልግም እንድታስረዳኝ ነው ብሎ እኮ መጠየቅ እኮ በቃ እዛው ጋር አለቀ አይደል? እዛ ጋር ያልቅ። እንዴት አይነት ፍቱን መድኃኒት መሰላችሁ ግልጽነት። ሸክምን ወዲያው ነው የሚያቀለው። አለበለዚያ ሳምንት ሙሉ ስትታመም ትውላለህ። አሁንም ካልተናገርከው ወር፣ ዓመት ምናምን በሽተኛ ሆነ ነው የምትኖረው፣ በቅሬታ ውስጥ ማለት ነው። ወንድማዊ ግልጽነት፣ እህታዊ ግልጽነት፣ ክርስቲያናዊ ግልጽነት ካለ ግን ማጉረምረም የሚባል በሽታ እስከ ወዲያኛው ይመታል። እና በጣም የሚገርም ነው። ችግሩ እዚህ ከደረሰ ለምንድን ነው ይሄ ችግር የደረሰው ብለው ሐዋርያት ጉዳዩን የፈተሹት ነው የሚመስለው። የሰጡትን መፍትሄ ስንመለከት ይሄንን ነገር በቅርበት መከታተል አልቻልንም የሚል መደምደሚያ ላይ የደረሱ ነው የሚመስለው ሐዋርያት። ይሄን ነገር በቀጣይነት ማስተዳደር፣ ይሄን የማዕድ አገልግሎት በቀጣይነት ይዞ መሄድ ከዋናው ስራችን ያወጣናል ብለው አምነዋል፣ ደምድመዋል ሐዋርያት። ስለዚህ ይሄ ችግር መፈታት አለበት። እንዴት ይፈታ? እግዚአብሔር የሰጣቸው ጥበብ፣ እግዚአብሔር የሰጣቸው ማስተዋል እዚህ ጋር ይመጣል። ምንድን ነው ያሉት? ሐሳብ አቀረቡ። 12ቱም ደቀ መዛሙርት ሁሉን ጠርተው፣ ደስ አይልም? እግዚአብሔር ይመስገን። ሁሉን ጠርተው ማለት ቢያንስ ሁለት አይነት ወገኖች ተፈጥረዋል። ችላ ያሉ አሉ በአንድ በኩል፣ በሌላ በኩል እያጉረመረሙ ያሉ ሰዎች አሉ። አንደኛውን ለብቻ ሌላውን ለብቻ አይደለም። በቃ ሁሉን ጠርተው ችግሩ ተፈጥሯል። እንግዲህ ይሄ shame ነው ለእኛ፣ አንድ ነፍስ አንድ ልብ ላለን ሰዎች እፍረት ነው። ግን መፈታት ደግሞ አለበት። መካድ አንችልም፣ ችግሩን መካድ አንችልም፣ መፈታት አለበት ብለው በአብዛኛው የችግሩን መንስኤ እነሱ ወደ መሸከም የመጡ ነው የሚመስለው። እኛ በአግባቡ ነገሩን ማስተዳደር የቻልን አይመስልም አይነት ነው በውስጡ ያለውን ሐሳብ ስትመረምሩት። ከዚህ በኋላ መፍትሄ አለ። ምንድነው መፍትሄው? እኛ የእግዚአብሔርን ቃል ትተን ማዕድን እናገለግል ዘንድ የሚገባ አይደለም። በጣም understand እንዲያደርጓቸው ነው። የተሰበሰቡትን ሁሉንም ደቀ መዛሙርት እንዲረዷቸው የፈለገው ነገር ምንድን ነው? የፈለጉት ነገር ምንድን ነው? ሐዋርያት ሕዝቡ እንዲረዳቸው የፈለጉት ነገር ምንድን ነው? ችግሩ የመጣው በእግዚአብሔር ቃል ላይ ትኩረት ስላደረግን የእግዚአብሔርን ቃል ወደ ማገልገሉ ስናዘነብል የማዕድ አገልግሎቱን የዛን ያህል ትኩረት አልሰጠነውም፣ አጥብቀን አልተከታተልንም። አሁን ወደፊት ለማዕድ አገልግሎቱም ለእግዚአብሔር ቃል አገልግሎቱም ትኩረት እንስጥ፣ እኩል ትኩረት እንስጥ ካልን ግን የማዕድ አገልግሎቱ የእግዚአብሔር ቃል አገልግሎቱን ይዞብን ሊሄድ ይችላል፣ ተጽዕኖ ሊያደርግበት ይችላል። ስለዚህ መሆን ያለበት እኛ ሐዋርያት የእግዚአብሔርን ቃል ትተን ማዕድን እናገለግል ዘንድ የሚገባ አይደለም። ምን ማለት ነው? የማዕድ አገልግሎቱ ሙሉ ትኩረት እንዲያውም ሙሉ ጊዜ የሚጠይቅ እየሆነ መጥቷል ማለት ነው። እንደ በፊቱ መቀጠል የለበትም አሉ። ዋናው ጥሪያቸው ለማዕድ አገልግሎት አይደለም። ዋናው ጥሪያቸው የእግዚአብሔርን ቃል ለማገልገል ነው። ስለዚህ ይሄን ሸክም የሚጋሩ የሚወስዱ ሰዎች መመረጥ አለባቸው የሚል ሐሳብ ያቀርባሉ። ወንድሞች ሆይ፣ ሁሉንም ነው እንዲህ የሚሏቸው። እግዚአብሔር ይመስገን። አጠቃላይ የጉባኤው ሕይወት በወንድማማች መሰረት ላይ የታነጸ ነው። ይሄ ችግር ተፈጥሮ እንኳን እየተባባሉ ያሉት ምንድን ነው? ወንድሞች ሆይ። አንዳንዴ እኮ መኮራረፍ ሲፈጠር አስቸጋሪ እኮ ነው። ሰው ስጋ እኮ መጥፎ ነው። የሆነ ችግር ከተፈጠረ፣ ሐሜት ምናምን ከተፈጠረ ወንድማማች ተባብሎ መጠራት ሁሉ መፈራራት አለ። ግን ይሄን የሚሰብር ነገር መጣ። ሐዋርያት በመንፈሳዊነት ልቀው ተገኙ። ሁሉንም ወንድሞች ሆይ አሏቸው።